በፌዴራል ተቋማት ሱፐርቪዥን ቡድን የመስክ ምልከታ የኢትዮጵያ ትክክለኛና ተስፋ ሰጪ የብልጽግና ጉዞ ያመላከተና መልካም ተሞክሮ የተገኙበት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። መንግስት ያቀደው የ10 ዓመት የልማት ግብ እንዲሳካ የፌዴራል ተቋማት ያሳዩት አፈጻጸም አመርቂ መሆኑም ተጠቁመዋል። ባለፉት 15 ቀናት በፌዴራል ተቋማት ሱፐርቪዥን ቡድን በተካሄደ የመስክ ምልከታ የማጠቃለያ ሪፖርት መርሃ ግብር ላይ ውይይት ተካሂዷል። በውይይቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ10 ዓመቱን የልማት እቅድ ለማሳካት መንግስት በትኩረት እየሰራ ይገኛል ብለዋል። ባለፉት 3 የእቅዱ ትግበራ ዓመታት ህዝቡን ተጠቃሚ ያደረጉ መልካም ተግባራት መከናወናቸውን ገልጸዋል። በፌዴራል ተቋማት እየተከናወኑ የሚገኙ ስራዎች ኢትዮጵያን የአፍሪካ የብልጽግና ተምሳሌት የማድረግ ግብን ለማሳካት የሚረዱ መሆናቸውን ጠቁመው በፌዴራል ተቋማት የተደረገው ሱፐርቪዥን ይህን ያመላከተ ነው ብለዋል። በፌዴራል ተቋማት ሱፐርቪዥን ቡድን የመስክ ምልከታ በወረቀት ከሚመጣው ሪፖርት ባሻገር መሬት ላይ ያለውን እውነት ያሳየ መሆኑን ጠቁመው መልካም ተሞክሮችን ለማስፋት እንዲሁም ተግዳሮቶችን ለመቅረፍ እንደሚረዳም ገልጸዋል። የሱፐርቪዥን ስራው በ207 አባላት 27 ቡድኖች መከናወኑን የገለጹት ምክትል ጠቅላይ ሚኒስትሩ በ28 ተቋማት ላይ ትኩረት በተደረገባቸው 39 ጉዳዮች ዙሪያ ምልከታ መደረጉንም ጠቅሰዋል። በዚህም ተቋማት አሰራራቸውን ለማዘመን የሄዱበት ርቀት በመልካምነት የሚገለጽ የአገልግሎት አሰጣጥን በማዘመን ፈጣንና ቀልጣፋ አገልግሎት ለመስጠት እየተደረጉ ያሉ ጥረቶችም አበረታች መሆናቸውን ጠቁመዋል።
አፍሪካዊት የብልጽግና ተምሳሌት ራዕይን ለማሳካት ትልቅ ድርሻ ያለው የ10 ዓመት የልማት እቅድ ተዘጋጅቶ አራተኛ ዓመት የትግበራ ዘመን ላይ እንገኛለን። ይህ እቅድ የረጅም ጊዜ በመሆኑ ወደ መሬት ለማውረድ ወደ መካከለኛና የአጭር ጊዜ የልማት እቅዶች ተመንዝሮ መታቀድ ይኖርበታል። ከዚህ አንጻር ባለፉት 3 ዓመታት የአንድ ዓመት የልማት እቅዶች እየታቀዱ እየተገመገሙ ሲመሩ ቆይተዋል። በአይነቱ ለመጀመሪያ ጊዜ በፌዴራል ተቋማት የተደረገ ሱፐርቪዥን ነው። አንድም ለመማሪያ ይሆነናል፣ ሁለትም ደግሞ ያሉ ማስተካከያዎችን፣ ያሉ ጥሩ ነገሮችን ለተሞክሮ ልውውጥ፣ ያሉ ደግሞ መስተካከል ያለባቸውን ደግሞ ፈጥነን አስተካክለን በቀሪ ጊዜያት አፈጻጸማችንን ለማሳመር የሚሆን ነው። መልካም አፈጻጸም እንዲኖረን ደግሞ እንዲህ አይነት ሱፐርቪዥኖች ያስፈልጋሉና ጽዱ ቢሮ ብቻ ሳይሆን ጽዱ አገልግሎት እንዲኖረን ለማድረግ የሚያስችል መድረክ ነው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ሱፐርቪዥኑ ከለውጡ ወዲህ የመጡትን አንኳር ተግባራት ያሳየ ነው ብለዋል። ለአብነትም ምርታማነት፣ ጥራትና ተወዳዳሪነትን ከማሳደግ አንጻር አበረታች ስራዎች መሰራታቸውን ጠቁመው በበጋ መስኖ ስንዴ፣ በሌማት ትሩፋትና በአረንጓዴ አሻራ የተከናወኑ ስራዎች አመርቂ መሆናቸውን ገልጸዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት፣ ለውጭ ገበያ የማቅረብና ከስራ ዕድል ፈጠራ አንጻርም ተምሳሌት የሚሆኑ ስራዎች መጀመራቸውን ጠቁመዋል።
መሰረታዊ ለውጥ አምጥተናል ብለን ከሱፐርቪዥኑ መውሰድ የምንችለው ምርታማነት፣ ጥራትና ተወዳዳሪነት ከማሳደግ አኳያ ይሄ በግብርና ዘርፍ ከስንዴ አንጻር ተነስቷል። በሌሎች ሰብሎችም ማየት ይቻላል። በኮንስትራክሽን ሴክተር የቀረቡ ጉዳዮች አሉ፣ ከጥራት አንጻር ትርጉም ያላቸው። ከመንገድ ዘርፍ ጋር ተያይዞ ቀረባለ። ከኢንዱስትሪ ዘርፍ ጋር ተያይዞ በተለይ ገቢ ምርትን ከመተካቱ አኳያ አልባሳት ላይ የመጣው ለውጥ ቀላል አይደለም። Import substitution ላይ እያንዳንዱ ሴክተር የሰራው ስራ በ value addition ሲታይ ምን ይመስላል የሚለውን በ value chain analysis ተሰርቶ በ input ም በሂደቱ ላይ በሀገር ውስጥ የተካናቸውን ነገሮች በአግባቡ ለይቶ ለማውጣት የሚያስችል ስራ እየተሰራ ነው። ይሄ ተጠናክሮ መቀጠል አለበት።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው መንግስት ያቀደውን የ10 ዓመት የልማት ግብ ማሳካት የሚያስችሉ ጥረቶች እየተደረጉ መሆኑን ገልጸዋል። በሱፐርቪዥኑ የተመላከተውም ይህንኑ የሚያሳይ መሆኑን ጠቅሰው ተቋማት ያሳዩት አፈጻጸም አመርቂ መሆኑን ጠቁመዋል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተቋማት ዲጂታል ኢትዮጵያን ለመገንባት የጀመሩት ስራ ጥሩ ተስፋ የሰነቀ መሆኑን ገልጸዋል። በመንግስት የግዢ አገልግሎት እየተከናወኑ ያሉትን ተግባራትም ለዚሁ በአብነት ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተቋማት መረጃዎችን በማደራጀት ለመገናኛ ብዙኃን የመስጠት ኃላፊነታቸውን በአግባቡ ሊወጡ ይገባል ብለዋል። የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በበኩላቸው የተቋማት መልካም አፈጻጸም ኢትዮጵያ በብልጽግና ጎዳና ላይ ለመሆኗ ማሳያ መሆኑን ገልጸዋል።
እንዳልነውም ወደ digital transformation እየሄድን እንዳለ የሚያሳይ ነው። አንዳንድ ጅማሬ ላይ ያሉ፣ ለምሳሌ eGEP ላይ እንደተነሳው ገና አዲስ ነው፣ በሀገር የለማ ነው። In about a year or so ግን የደረሰበት ደረጃ በጣም በጣም phenomenal ነው።
መረጃ ለህዝብ መስጠት ግዴታ ነው። የፌዴራል ተቋማት የመረጃ ማደራጀት እና ለህዝብ መረጃን በማድረስ በኩል ምን ላይ ነው ያሉት የሚለው በደንብ ተለይቶ ቢመጣ የተሻለ አቅም ይፈጥርልን ነበር። እነዚህ ቀጣይ እንደው ትኩረት እንዲሰጣቸው የመጡት በጣም ጥሩ ናቸው።